አሁን የምጠይቆትን ጥያቄ ቀስ ብዬ ጠይቆታለሁ። እርሱም ቀስ ብለው ንገሩኝ። እሺ፣ ቲማቲም ሰላጣ ምናምን እየቆረጡ ሲበሉ ነበር ድሮ ወጥ ሲሰሩ?
ምን አገባ? ምን ቸገረህ?
ምን ምን ነበር የሚያዘጋጁ? ጠላ ይጠምቁ ነበር? እንዴ ንገሩኝ እንጂ።
የመንግስት ሰራተኞች ብዙ ጊዜ በመምጣት እየመጡ ዘካራስ አልሆነዎት እንደሆን፣ አልተመቸዎት እንደው አልሆነዎት እንደው ሌላ ሰው ይቀየራል፣ ይገባል ሌላ ሰው ብለዋል።
እማማ ዝናሽ ወየ በሉኛ እንደ ዘካርያስ። ወየ በሉኝ እንደ ዘካርያስ። እማማ ዝናሽ።
ዮ በጉራጌ የሆነው።
የሆነው።
ዮ።
የሆነው በጉራጌ።
በጉራጌ ዮ ይባላል። ወይ ማለት ነው። በአማርኛ ወይ ማለት ነው። በጉራጌ ዮ ማለት።
እማማ ዝናሽ።
ወዬ።
ፈያኖት?
ፈያ ነኝ። ኬርነህ ፈያነህ ይባላል። ኬርነህ ማለት ደህና ነህ ወይ ማለት ነው በጉራጌ።
እማማ ዝናሽ፣ ዘካርያስ ማለት ነው። እማማ ዝናሽ ከህልም መፍታት ወደ ወጌሻነት ተቀይረዋል። ደሞዝ ይጨምሩልህ፣ የማህበሩ ሰው አይጨምርም ደሞዝ አለኝ።
አላሽም እጄ አመመኝ፣ አላሽም እጄ አመመኝ፣ አላሽም ብያለሁ። የምታሽ ሰው እንዳታመጣ እሪ ብዬ መንግስትን እጠራለሁ። መንግስት በወታደሩ አፍሶ ወጥቶ የአሁኑ መንግስት በብረት ሰባብሮ ድልድይ ስር ያጉራቸዋል። የሚታሹ ሰዎች ሲመጡ የሚታሹ ሰው እንዳይመጣ ብያለሁ። አዮ አንቺን አሉ መታለች አላልክም? አሁን አንቺን አሉ መታለች አላልክም?
እኔ አንቺን አሉትን ማን ይሁን አላወቅኩም።
አንቺን አሉ መታለች። አሁን እኔ በረጣሸችኝ እጄን ገብቼ አላልክም? አሁን ቅድም
እኔ ያልኩት እኮ እማማ ዝናሽ
አንቺን አሉ በነጣሸችኝ አልከኝ። አንቺን አሉ መጣኝ እንደ መታለች ብለህ አዎ መታለች። ወጌሻ በማሸት 200 ብር ይገኛል ተብሎ ቤሮት ይህን ስትሰማ ወጌሻነት ሰባራ በማሸት 200 ብር ለመክፈፍ መጣች። እዛ ዱባይ ቤሮት ሰምታ አልኩህ መልሱን።
አዎ እማማ ዝናሽ።
አሸቸኝ አላልክም ትናንት?
እማማ ዝናሽ፣ አሁን ቅድም ልብሱን በ laundry ሳጥብ በማሽኑ እዚች ጋር ጣቴ የተሰበረች እሹኝ። ጣቴ የተሰበረች እያት።
አንተ ድሮ የምትሰራበት ምን ብረት መጥቶ ነው ድሮ ጣቴ የተነካው?
ድሮ ሚስቴ ነች የመታች በማማሰያ።
ሚስት ባል ሚስቱ ስትመታው ሞት አይደለም? ሞት አይሻልም? አሁን አብራችሁ አላችሁ አይደል?
ተሚስቴ ጋር አብረን ነው።
ያው ሰበርሽኝ፣ መተሽኝ፣ ሰበርሽኝ፣ እሽኝ አትላትም?
እማማ ዝናሽ ትሽ እማማ ዝናሽ ይሹህ ሂድና ብለውኝ ነው። በዛው ልብሳቸውን
አንቺ የሰበርሽውን ባልሽን የሰበርሽውን አስተሻድኝ በላት። ተነጋ አልመጣም። ምን ሆኗል? ተነጋ አልመጣም። የሆነውን ሰምተሃል?
ታስሯል አሉ ማታ ታንቺን አሉ ጋር።
ታንቺን አሉ ጋር?
አዎ።
ታንቺን አሉ ጋር ተሷ ጋር አብሬ ሞታለሁ ሲል ኖሮ አብሮ ታሰሩ። እውነት መታለች እሷ ተቤሮት እዚህ መታለች እውነት።
አዎ የእንትን ወጌሻ ሆነች አሉ እኮ አሁን።
200 200 ብር ልታፍስ መጣኝ። ቤሮት ሰምታ እዛ ሰምታ ሁለት የተሰበረ ሲሰርቁ ተይዘው ተደብድበው የተሰባበሩትን አሻለሁ ብላ 200 ብር ልትዘርፍ ቤሮት ሰምታ መጣች። እዛ ሰምታ መጣች።
እማማ ዝናሽ
በስልክ ነገሯት። በስልክ ቤሮት የተሰበረ ሰው በማሸት 200 ብር ይገኛል ብለዋት የተሰበረ ሰው በማሸት 200 ብር ልታፍስ መጣች። እዚህ 200 ብሩ ሲሰርቁ እየተያዙ ተደብድበው የተሰበሩትን ነው። ሲሰርቁ እየሰረቁ ተይዘው የተደበደቡትን ነው ልታሹ የሚመጡት። አላሽም ብያለሁ።
እማማ ዝናሽ የኔ እናት ባኮኑ ኖሮ ይቆጨኝ ነበር።
የሚታሹትን ሰዎች ይዞላት ሄዶ ይሆናል አብሮ የታሰረው። እያንጋጋ ማንጣት አላሽም፣ አልችልም፣ አሞኛል፣ አልችልም፣ አሞኛል፣ አላሽም። የሚታሽ ሰው እንዳይገባ ተው፣ ራሴ ከፍ ያደርገዋል። እዚህ ሲደርሱ የሚታሽ ሰው እንዳይገባ እኔ አላሽም፣ የሚታሽ ሰው እንዳይገባ እኔ አላሽም ሲል እዚህ ሲመጡ ሊታሹ የሚመጡትን ሲሰርቁ እየተያዙ ወታደር እየደበደበ የሰበራቸው እኔ ጋር ሊታሹ መጡ።
እማማ ዝናሽ የሚካኤል ዲያቆን የሚባለው መጥቶ ያውቃል እንዴ?
ይህን የሚካኤል ዲያቆን ነኝ እያለ ይህን ተዛ የሚጎትት ይህንን ፎቶ ማንሻውን ካሜራውን ተዛ የሚጎትተው እሱ አይደለም፣ እየጎተተ እዛ ቁጭ ይላል። ምን የሚካኤል ዲያቆን ነኝ እያለ ዱርዬ ሌባ ውጣ ውጣ! አሁን የመንግስት ያለ ሀገር ያለ ብዬ ወታደር መጥቶ ጎትቶ ይወስዳል። ውጣ እያልኩ አሁን የማስወጣው ሌባ የሚካኤል ዲያቆን ነኝ የሚካኤል ዲያቆን ነኝ እያለ ይህንን ካሜራ ፎቶ ማንሻ አምጥቶ እዚህ ገተረ። እየመጣ እዚህ እየሆነ ውጣ ውጣ፣ አሁን ውጣ። ወታደር ጎትቶ ይወስድሃል መንግስት ጋር። የአሁኑ መንግስት በብረት ሰባብሮ እድል ውስጥ አጉርሃል። ውጣ እያልኩ አሁን አላናግረውም። በዚህ የካሜራው የኔ ነው አለ ዘካራስ።
አዎ የእሱ ነው፣ ግን ለእሱ አይደለም እንትን የሚለው።
ካሜራው የኔ ነው አለ ዘካራስ።
አዎ የእሱ ነው።
እዛው መልስና አስቀምጥ። ዘካራስ ካሜራው ፎቶ ማንሻው የኔ ነው ብሏል። ራሱም ስመጣ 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 እኔም አነሳበታለሁ አለ ዘካራስ። ስመጣ ስመጣ እኔም ፎቶ አነሳበታለሁ የሚመጣውን ሰው አለ።
አዎ የእሱ ነው፣ ግን አሁን ታስሯል። አንተ ጠብቅ ነው ያለኝ። አንተ እያየህ ምናምን ተማማ ዝናሽ ጋር እየተጨዋወታችሁ ጠብቁኝ፣ ምሳ ይዛችሁልኝ ኑ፣ እማማ ዝናሽ ምሳ ይዘውልኝ ይምጡ አለ።
ሚስቱ ትስጠው፣ እዛ ሚስቱ ትስጠው ተቤቱ። እንዴ ቲያት እያመጣሁ ነው ምሳ የምሰጠው።
እንዴ ልጅዎት አይደለም እንዴ ወርቅ አገኘው ብለው ስም ያወጡለት ለምንድን ነው?
ምን ሲሰራ ተይዞ ታሰረ? ንገረኝ።
ምን ሲሰራ ተይዞ ታሰረ? አሁን
ወደ አንቺን አሉ ጋ ወጌሻ ሊያሻሽ ሰው ይዞ እየሄደ።
እኔም ጋዚህ ሰው እያንጋጋህ አታምጣ፣ የሚታሽ ሰው አብረው ጎትተው ይወስዱሃል ወታደሮቹ ብዬው ነው ተዚህ የሄደው። እኔ ጋር የሚታሽ ሰው አታምጣ፣ ሲሰርቁ እየተያዙ ተደብድበው የተሰበሩትን ሰዎች እንዳታመጣ እዚህ ቤት ብዬ፣ አለዛ ተነሱ ጋር በወታደር ተጎትተህ ትሄዳለህ እያልኩት ነው። አሁን የሚታሽ ሰው እንዳታመጣ ብዬ እዚህ ሲሰርቁ እየተያዙ ተደብድበው የተሰበሩትን ነው ልታሹ እያዝክ የምትመጣው። የምታሽ ሰው እንዳታመጣ፣ አለዛ ተነሱ ጋር ወታደር ጎትቶ ይወስድሃል ብዬዋለሁ። ሂድ ስራ ስራ፣ የደካሞቹን ስራ እንደ ሌላ ጊዜ እንደምትሰራው ስራ፣ የደካሞቹን ስራ። ያው ማህበሩ ደሞዝህን ይከፍልሃል። የደካሞቹን ስራ ስራ። እዚህ ቁጭ ብለህ እንዴ ሳትሰራ ደሞዝ አይከፍሉም። ሳትሰራ እየዞርክ የደካሞቹን ስራ እየዞርክ ስራ።
እማማ ዝናሽ አቤቱታ አቅርበውብሃል፣ ከሰውሃል ብለውኝ እኮ ነው። እርሶ ልለምን እኮ ነው የመጣሁት። በቃ ወይ አልመጣም ወይ
እኔ ምንም ይሄን ነገርኩ ገልጬ። ያን ጊዜ ታሰርኩ። የደካማዋ በሽተኛዋ ላይ እልም የሚያስፈታ ሰው እያልክ የአጥሩን በር እየከፈትክ በበሽተኛዋ ላይ ደካማዋ ላይ በበሽተኛዋ ላይ በደካማዋ ላይ እልም የሚያስፈታ ሰው እያልክ የአጥሩን በር እየከፈትክ እያንጋጋህ አጎርክ በሽተኛዋን በላያቸው ላይ ደካማዋን በላያቸው ላይ ብሎ መንግስት አሰረኝ አልክ። መንግስት አሰረኝ፣ አሁን በገንዘብ ተፈታ፣ በገንዘብ ቅጣት ተፈታ አለኝ መንግስት። አሁን ገንዘብ ክፈልና ተፈታ፣ ተስር ቤት ውጣ፣ ገንዘብ ክፈልና የመንግስት የገንዘብ ቅጣት ክፈልና ብለውኝ ተከረጢት ውስጥ ወስጄ ከፍል ያለሁ ብለኸኛል። ቆይተዋል። የመቼ ድሮ ገና የስንት አመቱን ነው የምታወራው? እዚህ ወስጄ ከፍያለሁ። አንተ ተወሰድክ ተዚህ ወሰድክ ተዚህ ብለው አሁን የእስር ቤት በሽተኛዋ ደካማዋ ላይ እልም የሚያስፈታ ሰው ገንዘብ ወስድ እንዲወስድ እያል የአጥሩን በር እየከፈትክ በላያቸው ላይ እያንጋጋ አስገባ ብሎ መንግስት አሰረኝ፣ መንግስት አሰረኝ። አሁን በገንዘብ ቅጣት ተፈታ፣ በገንዘብ ቅጣት ተፈታ፣ ገንዘብ ክፈልና ተፈታ ብሎኝ መንግስት ወስጄ ከፍዬ ተፈታው ብለኛል። እራስህ ነግረኸኛል። ድሮ ነው፣ አሁን አይደለም የቆየው፣ የድሮውን ነው የምታውራው። የስንት አመቱን።
ቤት አይወለውልም ያሉት ትናንት ማታ ነው። ትናንት ማታ ማታ ነው ቤት የቻለ ቤት አይወለውልም ብለው ያወሩት።
ቤቱን ሞልወያውን አጥቦ አይወለውልም ብያለሁ። ሞልወያውን በእጁ አጥቦ አይወለውልም። ሞልወያውን አጥቦ እያጠበ ሞልወያውን በእጁ አጥቦ እያጠበ አይወለውልም። እዛ እየወሰዱ ደጁን ይጠርጉበታል። ጭቃ በጭቃ በሆነ ሞልወያ ቤቱን ያቆሽሻል ብያለሁ። ይኸው አልዋሽም።
እና እኔ አልወለውልም፣ ሳላጥብ ነው የምወለውለው።
አሁን ሞልወያው ስትወለውል ጭቃ ነው የሚመስለው። እሱ በእጁ አጥቦ ነው የሚወለውለው። ዘካራስ አይ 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 በእጁ ሁለት ሶስቴ ተቧንቧው በባሌ ውሃ እያመጣ ወልውሎ ነው አጥቦ ነው የሚወለውለው በእጁ።
ተቧንቧው በባሌ ውሃ እያመጣ ሞልወያውን አጥቦ ነው። አንተ አታጥብም፣ ሞልወያ አታጥብም አንተ።
ሌላ ሰው ፈልጉ። ተዛሬ ቀን ጀምሮ አልመጣም እዚህ ቤት።
የራስህ ጉዳይ፣ የራስህ ጉዳይ። ታስሯል አላለም? ታንችን አሉ ጋራ ታሰሯት።
አውቆ ነው ይሄ ወረኛ፣ አውቆ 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 ነው እኮ።
ታንችን አሉ ተቤሩት መታለች ወይ ብሎ እኔም ሄጄ በነጣሸችኝ አለ። አንችን አሉ።
አውቆ ወሬ ወሬ።
እውነት መታለች።
አረ እሷ እዛ አትመጣም አትመጣም። የዛሬ 10 ዓመትም አትመጣም።
መታለች ቤቷ።
ይሄ ቀጣፊ ውሸታ።
እጄን በነጣሸችኝ አለ። ይኸው።
ውሸቱን ውሸቱን እንዳላልኩም ወሬ ወሬ። እሷ እዛ ድራሿም የለም እዚህ ኢትዮጵያ ውስጥ።
ቤቷ መታለች። ትናንት እዚህ ቤቷ መታለች፣ ቤቷ ገብታለች። ትናንት እሷ ቤት ሄጄ በነጣሸችኝ አላለ ትናንት።
አረ ውሸት ነው ውሸት ነው። አሁን የጀማነሽ ወንድም እማማ ዝናሽ የጀማነሽ ወንድም
እኔ የሚታሽ ሰው ሁለተኛ ወላ ወንድሟ እናቷ አባቷ ይሁን አላሽም ጥብ ነው ያለው እዚህ።
ወንድሟ ነው እንዴ? ወንድሟ ነው። ማን?
የቻለ ልብስ አጥባለሁ ብሎ እኔ እንጃ።
በደንብ አጠበ።
እኔ ወጥተህ ያ እኔ ምን አውቃለሁ?
አብራ የምታግዘው አልመጣችም። አንዲት የምታግዘው ሌላ ልጅ አለች።
እዛ
ከዚህ በኋላ እሷ ናት እየመጣች ልብሶትን የምታጥበው። አሁን ተነሱ፣ አልጋውን ላንጥፈው። በህልሜ አልጋ ሳነጥፍ ነው ያየሁት። አልጋውን ላነጥፍ ነው የእርሶን አልጋ። ተነሱ፣ ብድግ በሉ።
ምኑን ነው የምታነጥፈው? በግ አምላክ ልቀመጥበት።
እሺ፣ ነገ ይቆርባሉ አይደል? ገላዎትን ልጠቦትሽ። ነገ መቁረብ አይፈልጉም?
ቅዳሴ መኖሩን መቼ ጠየቀ?
ጠይቄያለሁ፣ ጠይቄ አረጋግጬ ጨርሻለሁ።
ነገ እዚህ ሚካኤል ነው፣ በቀር ሌላ ቦታ አልሄድም።
አዎ ሚካኤል ሚካኤል።
ቅዳሴ መኖሩን ሳትጠይቅ
አረጋግጫለሁ፣ ጠይቄያለሁ። እንዴ እንዳልጠየቅኩ እንዴት አወቁ? ቆይ አሁን ገላዎትን ላጥቦት ነው።
ያው ሙቃ
በቀዝቃዛ በቀዝቃዛ።
ውይ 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 ውይ፣ ምን ነው ምን ነው ምን ነው ምን ነው ምን ነው? እኔ ምንም ቆሻሻ የለኝ። እንዲያው ያንን መቁረቢያው ልብስ አልብሰው ውሰድና ቁርበኝ።
በቀዝቃዛ ውሃ ገላዎትን ልጠቦት መጀመሪያ።
ኧረ ኧረ ምን አደረግኩ? ምን አደረግኩ? ምን አረግኩ?
ለምንድን ነው እንደዚህ ቀዝቃዛ ውሃ የሚፈሩት?
ኧረ በስመ አብ! ምን ነው በብርድ ውሃ የምነከረው? ምን ነው?
ቀዝቃዛ ውሃ እኮ ጥሩ ነው፣ ነርቭ ያነቃቃል።
ኧረ በብርድ በቀዝቃዛ ውሃ አልታጠብም ገላዬን። ውይ! በብርድ በቀዝቃዛ ውሃ አልታጠብም።
ሐኪሞቹ ምን አሉ? በቀዝቃዛ ውሃ መታጠብ
አልታጠብም በቀዝቃዛ ውሃ። ሐኪም ነው እያልክ እዚህ ሐኪም ነው እያልክ በሐኪሞች እያማኛ ነገር አትፈስፍት።
ድሮ ራሱ አንቺ ላሉ ራሱ በቀዝቃዛ ውሃ ነበር ጎበዝ ናት።
እዛ ሂድ እሷ ጋር አባብሉ ሂድ እሷ ጋር። አልታጠብም በቀዝቃዛ በብርድ ውሃ አልታጠብም።
እስቲ አንድ እሺ ብለዋል። በቀዝቃዛ ውሃ እሺ ብለዋል። አምጡ፣ ሳፋውን አምጡ፣ ይታጠቡ።
አልታጠብም በቀዝቃዛ ውሃ። ውይ!
ሰውነቶትን ያነቃቀዋል።
ውይ! በብርድ ውሃ አልነከርም፣ በቀዝቃዛ ውሃ አልነከርም።
አናት የሚሰነጥቅ እንደዚህ ፀሐይ ነው ያለው። ምን ብርድ አለ አሁን እዚህ?
አልነከርም።
ድሮም አይታጠቡም? ቆይ ድሮ
አዎ ድሮም አሞቄ ነው እዚህ ቤትም ስኖር።
በምን አሙቀው? በምንድን ነው የሚያሙቀው?
ተከራይቼ ዕቃ ነበረ ብረት ድስት ሁሉ በስራ ውሃው ተቦኖ እየተቀዳ ተመንግስት ውሃ።
አሃ በቦኖ ውሃ ከቦኖ ነበር የሚቀዱት ውሃ?
በስራ በጀርባ ተሸክሜ ያኔ እግሬ ደህና ነው፣ አይኔም ደህና ነው፣ ሰውነቴ ደህና ነው።
በእንስራ አሰብኩት እንስራ ተሸክመው ኃላፊ አግዳሚ ሲጮህበት።
የቁርባኑን ልብስ አልብሰህ ውሰድና ቁርበኝ።
ቆይ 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 አንቱ አሁን አዲስ ይገርማል። በቦኖ ውሃ ነበረ በእንስራ የሚቀዱት። ስንት ስንት ነበር የሚከፍሉት?
5 ሳንቲም።
እግዚኦ!
5 እንስራ የመንግስት ነው እኮ።
የመንግስት
ውሃው የመንግስት ነው። ተው የቦኑ በየቦታው ነው፣ አገር ላይ በየቦታው ነው የቦኑ። በ5 ሳንቲም 5 እንስራ።
በየሀገር
በአምስት ሳንቲ አምስት እንስራ።
የመንግስት ቦኖ ያለው በየሀገሩ ነው። በየሀገሩ 5 ሳንቲም አምስት እንስራዋ ቦኖ ላይ 5 ሳንቲም ከፍለው አምስት እንስራ ቦኖ አለች፣ ትቆረጣለች። ትኬቷን እየያዙ አምስቱን እንስራ ተመላልሰው ይቀዳሉ። በአንድ ቀንም ባይጨርሱ።
አምስቱንም እንስራ ራስዎት ነው የሚያመላልሱት?
በቀን በቀን ለምን እያመጣሁ ቤቴ እንደዚህ አውርጄ አስቀምጣለሁ። እዚህ ቤትም ስኖር ሰውነቴ ደህና ነው ያኔ።
ወይ ግሩም! አንተ ጎበዝ ናቸው። አይገርምህም? አምስት አምስት በ5 ሳንቲ አምስት እንስራ
እንደዚህ ተጀርባዬ ላይ ሙሉውን እንስራ ተጀርባዬ ላይ እንዲህ አውርጄ አስቀምጣለሁ። ተነውሃው እቤት።
ያኔስ ለስላሳስ ስንት ነበረ?
ቡና አፈላለሁ። እበሩ ላይ ወጥ ሰርቼ እበላለሁ። ቡና አፈላለሁ። አይኔ ደህና ነው።
አየህ፣ ጎበዝ ጎበዝ።
እያሞቅሁ ገላዬንም እታጠባለሁ።
ማን ይጨምርልዎታል ገላዎት ላይ ያኔ?
ምነው አንተ ተሰው ጋር ነው የኖርኩት። ከ25 ቀበሌ ያሉ አብሬ የኖርኳቸው ታይለ ስላሴ እድሜ ጀምሮ 25 ቀበሌ ያሉ መጥተው አሙቄ ይጨምሩልኛል፣ ያጥቡኛል አሉ 25 ቀበሌ።
ገላዎት ላይ ይጨምርልዎታል። እሰይ።
እበሩ ላይ ውሃ ብረት ድስት፣ ትልቅ ብረት ድስት እቃ ሞልቶኛል ድሮ። አሁን ቤቱ ጠባብ ሆኖ እዛ ሁለት አይኔ ሞራ ሲሸፈን በቃ ማንም ወሰደው እቃው ሰርቆ እየሰረቁ።
እየሰረቁ።
አይኔ ሞራ የሸፈነው ጊዜ በቃ።
እማማ ዝናሽ
አሁን አለቀ። አጭሩ ጉዳይ ነገ የቁርባኑን ልብስ አልብሰህ
አይ በቀዝቃዛ
እኔ በቀዝቃዛ አልታጠብም።
ነቃ ነቃ ይላሉ።
በቀዝቃዛ አልታጠብም። ታሞቃለህ። ሁልጊዜም እያሞክ ነው የምታጥበኝ።
ስንት ነበር የሚገዙት? እንትን ሽንኩርት ስንት ስንት ነበር የሚሸጠው?
አላውቅም፣ ረሳው።
ሽሮስ?
ረስቶ አላውቅም።
ሽሮንም ረሱት።
10 ሳንቲም ሽንኩርት ይገዛል። ስሙኒ ይገዛል። 1 ብር ብዙ ብዙ ስትፈልግ 1 ብር ትገዛለህ። ደግሞ በዛ ያለ ስትፈልግ 2 ብር ትገዛለህ። እንደፈለግክ እንዳለህ፣ እንደ ገንዘብህ፣ እንደ ችሎታ እንደምትችለው ያህል።
ስጋ ስንት ነበር የሚገዙት? ስጋ ወጥ ይሰሩ ነበር ወይ? ስጋ ወጥ።
ያው የሁዳዴ ጦም በገባበት ላይ ስላስወራኸኝ በስመ አብ ወወልድ ወመንፈስ ቅዱስ፣ በስመ አብ ወወልድ ወመንፈስ ቅዱስ። ውይ የሁዳዴ ጦም በገባበት ላይ ስላስወራኸኝ ስጋ የስጋ የቅቤ ችርቻሮ የሄድክ የሁዳዴ ጦም በተያዘበት ላይ።
እኮ እኔ እኮ በዛን ጊዜ እኔ ያልኩት
የመንግስት ያለ የሀገር ያለ ወታደር ይምጣ እንግዲህ ጉድ ጎትቶ።
እኔ እኮ ያን ጊዜ ታሪኮትን ለማወቅ ነው። እሺ ስንት ሰዓት ልውሰዶት? ነገ ስንት ሰዓት ልውሰዶት? ስንት ሰዓት ልውሰዶት? ስንት ሰዓት ልውሰዶት?
በፊት ሂድና ቅዳሴ መኖሩን ጠይቅ።
ወይኔ ሊያሳብዱኝ ነው እንደ እርሶ ጠይቅ ያለው ውይ።
ቅዳሴው ጠዋት አይደለም፣ ጦም ነው፣ ውሎ ነው።
ይችላሉ፣ መዋል ይችላሉ።
አዎ።
አይርቦትም?
ኦይ እቤትም አርብና ሮብ እቤትም ብውል አርብና ሮብ ሳይቀደስ በልቼ አላውቅም። የአርብ ሮብ ጦም እግዜር በህልሜ ያስረከበኝ ነው። 10 ዓመት ልጅ ሆኜ።
ታዲያ የቻለ ምን አባቱ ሆኖ ነው አርብ ዕለት ነው ሮብ ዕለት ሲበሉ አግኝቻቸዋለሁ
ስም ሲያጠፉ የጉድጓድ አይጥ ይሁኑ የኔንም እንደዚህ በውሸት እኔን የሚያረክሱ።
እኔ ያው የቻለ ነው።
የጉድጓድ አይጥ።
የቻለ ምን አለኝ፣ አንድ ቀን ሮብ ዕለት ቤት ላጸዳ ስመጣ እርጎ እየጠጡ አገኘኋቸው።
ውይ የጉድጓድ አይጥ ይሁኑ። ተዛሬ ጀምሬ ቤት አልጠርግም ብሏል። አሁን ተዛሬ ጀምሬ ቤት አልጠርግም ብለዋል።
እንደው እሱም እንደ ያሳዝናል። ምን አስወራው? ቢያይ እንኳን ማውራት የለበትም።
ለምን እጠጣለሁ?
ይጠጣሉ እንዴ እርሶ?
ታቦት ተሸካሚ ቄስ ናቸው። ቡልጋ የወለዱኝ።
እና እኔ ምን ላድርጎት? እኔ ለምን ይመቱኛል እንዴ?
ታቦት ተሸካሚ ቄስ ናቸው። አባቴ ቡልጋ የወለዱኝ ታቦት ተሸካሚ ቄስ ናቸው።
ከዛ እኔን ሲያዩ እርጎውን ደበቁት፣ ሮብ መሆኑን ስለሚያውቁ ደበቁት አለ።
እሱ የቻለ አይደል አሁን?
የትኛው?
ይሄ ቁጭ ያለው ማን ነው?
አዎ የቻለ ነው የቻለ።
እርጎ ይጠጣሉ። እኔን ሲያዩ ደበቁ ብለሃል።
ይኸው አዎ እያለ ነው።
ና ንገረኝ ወደዚህ። እርጎ በጦም ቀን እርጎ ይጠጣሉ። እኔን ሲያዩ ደበቁት አልከኝ። ና ንገረኝ፣ ንገረኝ እዚህ።
የሆነ ቀን ሐሙስ ቀን መስሎኝ ነው አላሉኝም?
ሐሙስ ቀን መስሎኝ ነው የጠጣሁት አላሉኝም ወይ?
ስሜን ያጠፋ።
እርስዎ ግን እንዴት በሮብ እርጎ ይጠጣሉ?
ጠጣሁ አየኸኝ? ባሳት የሰው ስም የሚያጠፋ እንደ አይጥ ጉድጓድ ግባ። ያው ተዛሬ ጀምሮ ቤት አልጠርግም አልመጣም ብሏል። ያው ይሄድ።
እንዴ እጾማለሁ ይላሉ፣ ግን ሮብ ሮብ እርጎ
የሰው ስም እንደ እንጨት እየሰበራችሁ ታገር ላይ አታጥፉ። የሰው ስም አንዴ እርጎ
በቃ ነገ 5 ሰዓት ነው እሺ ይዤዎት የምሄደው። እማማ ዝናሽዬ፣ እማማ ዝናሽዬ አረጋግጫለሁ፣ ሁሉንም አለ ብለዋል።
ይዘህ ሂድ 5 ሰዓት።
በቃ ችግር የለውም አይደለ? አሁን የምጠይቆትን ጥያቄ ቀስ ብዬ ጠይቆታለሁ። እርሱም ቀስ ብለው ንገሩኝ። እማማ ዝናሽዬ ነገ ስንት ሰዓት ነው የምወስዶት?
እንደፈለግ።
በቃ 5 ሰዓት ወስዶታለሁ።
በቃ
ግን ምንም አይርቦትም ቀኑ ሙሉ?
ቅዳሴ ውሎ ነው።
ቀኑ ሙሉ አይርቦትም። ማታም እኮ አይበሉም።
ይሄ 2 ወር ውዳዴ ጠዋት ቅዳሴ የለም ምንም ጊዜ።
ኧረ አለ እንዴ እ?
ጠዋት ጠዋት የለም።
ቅዳሜና እሑድ አለ። ቅዳሜና እሑድማ ይቀደሳል።
ቅዳሜና እሑድማ ሰንበት ነው።
አዎ
ሰው ይበዛል፣ ያለት አይገኝም ቁርባኑ ሰው ይበዛል።
እና አሁን ነገ ይቆርባሉ። ዛሬ በቀዝቃዛ ውሃ ጥብል አድርጎ ታገላውት
ወይ ተወኝ። እንዲያው እኔ በቀዝቃዛው በብርድ ውሃ አልነከርም፣ ንጹህ ነኝ። የቁርባኑን ልብስ ያዋል አልብሰው ወጥተህ አቁርበኝ
ይሻላል።
ምንም ቆሻሻ የለኝም። እኔ በቀዝቃዛ ውሃ በብርድ ውሃ አልነከርም።
እሺ ጥያቄ ልጠይቆት እማማ ዝናሽዬ፣ ቅድም ጨዋታ ስንጨዋወት እንደው ሳቄ መጣ። ቆይ ቆይ እህ በሉኝ እህ በሉኛ። ለምን ይስቃሉ? እህ በሉ ዝም ብለው። ድሮ ወጥ ሲሰሩ ቋንጣ ቋንጣ ይዘለዝሉ ነበረ።
ውይ በስመ አብ! አሁንም ያንን ስጋ በጦም ጦም በተያዘበት ሁዳዴ ላይ ያነሳል የስጋ
የድሮውን እኮ ነው የጠየቅኩት። የድሮ
በስመ አብ ወልድ፣ በስመ አብ ወልድ፣ በስመ አብ፣ በስመ አብ።
እኔ እኮ ስለ ድሮ ነው የጠየቅኩት።
በስመ አብ፣ በስመ አብ።
ድሮ ወጥ ሲሰሩ ቋንጣ
ባፌ አላውራም። ምነው ጦም ተይዟል። የሁዳዴ ጦም ላይ።
እሺ ቲማቲም ሰላጣ ምናምን እየቆረጡ ሲበሉ ነበር ድሮ ወጥ ሲሰሩ።
ምን አገባ? ምን ቸገረህ?
የእርሶ ድሮ የሚያውቁት ጓደኛ አግኝቼ እማማ ዝናሽ ሰላጣ ይወዳሉ።
የሰላጣ ጉዳይ አታክልት ሁን ያው።
የእማማ ዝናሽን ሰላጣና ቲማቲም የቀመሰ በስማ የቤቱ ምግብ ምንም አያምረውም አሉ። ጎበዝ ናቸው። ሙያ በጣም በተለይ ስልጆ ሲሰሩማ ስልጆም ይሸጡ ነበር። ስልጆ እየሰሩ ይሸጡ ነበረ።
ስልጆ ለምን እሸጣለሁ? የጦም ሁዳዴ ለቤታችን ለማበር የማበሩ ጥዋ የሚገባ ወራት ጦም ሁዳዴ ጦም እንደሆን ስልጆ ይወጣል ለማበረተኞቹ።
ጥዋ ነበሮት እንዴ እማማ ዝናሽ?
ስልጆ ይወጣል።
አሃ አሃ ጥዋ ነበሮት ማለት ነው። ድሮ የማንን ጥዋ ነበር የሚጠጡት?
የማርያም።
እሰይ የማርያም ጥዋ ይጠጡ ነበረ።
አዎን።
ወይ ጉድ! አንተ አይገርምም? እሺ
ታቦት ሲወጣ እየሄድኩ አነግሳለሁ።
ወይ ግሩም! ከማን ከማን ጋር ነበረ ጥዋ የሚጠጡት እማማ ዝናሽዬ? ስማቸው?
ምነው እሱን አታንሳብኝ።
ውይ ስሞትሎት፣ በማርያም በማርያም ስሞትሎት።
በስመ አብ። በስመ አብ።
ስማቸውን ንገሩኝ። ስማቸውን።
የሁዳዴ ጦም የተያዘበት ነው። የስጋና የቅቤ ጉዳይ አታውራ።
ስለ ስጋ አላወራሁም እኮ፣ እኔ ያወራሁት እኮ ጽዋ የሚጠጡት ከማን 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 ጋር ነበር? ስማቸውን።
ተማንም ዝክር ነው የማዘክረው እኔ ዝክር።
አሃ፣ ዝክር ይዘክሩ ነበር።
ዝክር ነው።
ጎበዝ ጎበዝ።
ዝክር ነው የማዘክረው።
ዝክር ዘክረው ለሰው ያበሉ ነበር፣ ምግብ ያበሉ ነበረ።
ዝክር እማቅ እማቀውን ሰው ጠራለሁ፣ ጎረቤትም ዝክር ነው የማዘክረው።
አየህ ጎበዝ አይደሉ? ዝክር የእመቤታችን ቀን ዝክር ይዘክሩ ነበር እማማ ዝናሽ። ተመልከት።
ታቦት አንግሼ ታቦት አውጥቼ ታቦት ሲገባ መጥቼ የደገስኩትን ዝክሩን ጎረቤትም ጠራለው፣ እማቅ እማቀውን ሰው ይጠራለው፣ ጠበል ቅመሱ ብዬ።
አይ እማማ ዝናሽ፣ አየኔ እናት፣ አየህ ምን ምን ነበር የሚያዘጋጁ? ጠላ ይጠምቁ ነበር?
አዜና።
እንዴ ንገሩኝ እንጂ ምን ምን ነበር የዝክር የሚዘክሩት? ምን ምን ነበር የሚያዘጋጁት? ውይ ንገሩኝ ጎበዝ።
አሻሮ ተቆልቶ ጌሾና ብቅል ጠላ ይጠመቃል።
እርስዎ ነው የሚጠምቁት? አየህ ጎበዝ ናቸው። እሺ ሌላ?
ሰራተኛም ተቀጥሮ ተመላላሽ ሰራተኛ ትሰራለች።
አሀ፣ እርስዎ ሰራተኛ ቀጥረው ማለት ነው።
አዎ፣ ብቻዬን ይደክመኛል፣ ብቻዬን አልችልም። ሰራተኛ ተመላላሽ ሰራተኛ የቀን ሰራተኛ እየሰራች መታ እየሄደች መሰራ።
ከዛ ጎረቤት የሚያውቁትን የሚያውቁትን ይጠራሉ። ጎበዝ አየህ።
ጠበል ቅመሱ ነው የሚባለው።
ጠበል ቅመሱ።
በቃ አሁን አመመኝ ራሴን።
ይሄ እንዳለ ግቢው እንዳለ ጥቅጥቅ ይላል። ሰው ሁሉ ጥቅጥቅ ይላል። እማማ ዝናሽ ድግስ ደገሱ ይባላል። እማማ ዝናሽ ድግስ ከደገሱ በኋላ ይገርምሃል፣ በቃ ሰው
ዝክር ነው የሚባለው። ዝክር ጠበል ቅመሱ ነው የሚባለው።
ጠበል ጥቅመሱ ይባላል። ዝክር ተዘክሯል እማማ ዝናሽ ቤት ይባላል። ይሄ ሁሉ እንዳለ ሰው ሁሉ ጥቅጥቅ ይላል። ሰው ሁሉ በልቶ
ጠበል ቅመሱ ተብሎ የተጠራው ሰው ይመጣል። ጎረቤትም ደግሞ ራቅ ብሎ
ይገርምሃል እማማ ዝናሽ ያልጠሩትም ሰው ቢመጣ እማማ ዝናሽ
አይመጣም። ያልጠራሁት ሰው በሌላ ቦታ አገር ሁሉ ይደግሳል እንደኔ።
አሃ ይኸውልህ ይገርምሃል እማማ ዝናሽ ከደግነታቸው የተነሳ በጣም ደግ ስለነበሩ፣ የዋህ ደግ ስለነበሩ እሳቸው በደገሱ ጊዜ ያልተጠራው ይበላል።
አገሩ ሁሉ ይደግሳል። ጠበል ጠዲቅ የታቦቱ ነግሶ የተከበረበት ነግሶ ወጥቶ እየነገሰ የገባበት ቀን ሁሉም በየቤቱ ጠበል ጠዲቅ ይደግሳል።
ይገርምሃል።
እና የሚያውቁትን ሰው ጠበል ቅመሱ ይላሉ።
የማያውቁትን አይጠሩም እንዴ?
ጎረቤቱን አንተ እስቲ ነግሬያለሁ። አቅፈህ ደግፈህ ወጥተህ ያቆረብክበትን ወደዛ 100 ብር፣ ተዛ ደግሞ አቁርበህ አቅፈህ ደግፈህ አምጥተህ ያገባህበትን 100 ብር፣ 200 ብር።
ውድ የእማማ ዝናሽ ወዳጆች የነዳያን ምገባ እንዳትረሱ። በየቀኑ ከ1000 በላይ ነዳያን ምገባ እየመገብን ስለምንገኝ በመንፈሳዊ በዓላት እንደዚሁም ደግሞ ልደትም ካላችሁ ነዳያንን በመመገብ እንድታከብሩ በዚህ አጋጣሚ ጥሪ እናስተላልፋለን። እዚህ ጋር ቪዲዮ እንደምትመለከቱት እንግዲህ ነዳያንን እየመገብን ነው የምንገኘው። እርግጥ የእማማ ዝናሽ ጨዋታ በጣም ደስ ስለሚላችሁ እማማ ዝናሽ ብቻ እንደምትከታተሉ ብዙዎቻችሁ እናውቃለን። ነገር ግን የበጎ አድራጎት እንቅስቃሴያችንንም እንድትጎበኙ፣ ሌሎች የበጎ አድራጎት እንቅስቃሴያችን እንድትመለከቱና እንድትሳተፉ በዚህ አጋጣሚ አደራ እንላለን። የእማማ ዝናሽን ቪዲዮ ከዚህ download የምታደርጉም ሰዎች የምገባችንና ሌሎችንም የበጎ አድራጎት እንቅስቃሴያችንንም እንድታስተዋውቁ አደራ እንላለን። ብዙዎች ሰዎች
አጥበህ ያሰጣኸውን ልብስ እያጠብኩ ነው ያሰጣኸውን ልብስ አድርቅና ለሱ አስረክበህ ሂድ።
እና ብዙዎች ሰዎች ከእማማ ዝናሽ ጋር ብቻ ስራ ምንሰራ ይመስላችኋል እና ሌሎች የበጎ አድራጎት ስራዎችም እንዳሉ እንድታሳውቁልን አደራ እንላለን። ስልክ ቁጥራችንም እዚህ ላይ ያለላችሁ። ከእንደገና ደግሞ ለመንገር የሚያክል 0949465946፣ 0961555556፣ 0961555557 እየደወላችሁ ነዳያን መመገብ ትችላላችሁ። እማማ ዝናሽዬ ምንድን ነው ያሉት? አስጠንቅቁት። ልብሱን ምንድን ነው ያሉት? ንገሩት።
እያጠብክ ውለህ ያሰጣውን ልብስ አድርቀህ ለእሱ አስረክበህ ሂድ ነው የምለው።
አዎ ልክ ነው። ጎበዝ ጎበዝ። እኔም ቆጥሬ ነው የምረከበው። እንዴ የበቀደም አወቋል ጀማነሽ ራቁቷን አልመጣችም ተሰርቃ፣ ልብስ ተሰርቃ። እንዴ አላሳዘነችዎትም? አንጀቱን
አጥቤ ደጅ ያሰጣሁትን ልብስ ሌባ ሰብስቦ ወሰደው ብላ።
ምን ሌባ ይወስዷል? የወሰደችውንማ ተናገሩ ማን እንደሆነች። እንዴ
እንጃ አየሁ፣ እዛ እያወረደች ስትወስድ እዛ ነበርኩ እኔ።
አዎ አደለማ ነገረችዎት እኮ ጀማነሽ እኮ ማን እንደወሰደ ነገረችዎት። እንዴ መናገር አለቦት፣ ዓለም ሁሉ ይወቅ። ማን የወሰደው ያለችው ንገሩኝ።
አትናሉ ነች ሰብስባ አውርዳ ይዛ ሄደችው አለችኝ። አጥቤ አጥቤ የቤቱን ልብስ በሙሉ አጥቤ አጥቤ አስጥቼ ተዛው ተተሰጣበት ላይ ሰብስባ አንቺን አሉ ይዛው ሄደች አለችኝ።
አቤት ይገርማ። ትናንትና ጀማነሽ ራቁቷን መጣች። ራቁቷን ምንም ሳትለብስ።
እቶችሽ አላለበሱሽም ወይ? አሁን እቶችሽ አላለበሱሽም ወይ ብላት አለበሱኝ። ኪዳነ ምሕረት አንግሰን መጣን ተሱ ጋር አለች።
ቃል ኪዳን ናት።
ልብስ ታሰጣለች።
ቃል ኪዳን ሳህን ስጠኝ።
ኧረ እኔ አላልኩም። ሰውዬ
ምግብ አላቸው ግን
ሰዓት አልደረሰ አታንጭ፣ እነሱ ሊበሉ ብለው ነው።
በቃ
ሰዓት ገና ነው።
እንዳታመጭ ምግብ አለ እዚህ፣ ይሄንን ይብሉ መጀመሪያ።
ቁጭ በል እረፍና ማታራ ተመጥቷል። አንተ ሳህኑ ታጥቦ ነው ያለው። እሱ ጋር እንዳታስቀምጥ፣ እዚህ ደጅ እንዳታስቀምጥ፣ ሳህኑ ታጥቦ ነው ያለው።
ቃል ኪዳን እንዳታመጭ እሺ።